ምንድን ነው እንደዚህ የማማርሽ ውጤት ምንድን ነው? ለተመልካቾች ንገሪያቸው እስኪ። ዛሬ አይደለም እኔን እንደዚህ ስሜት ሊሰማት የቻለው ብዬ አሰብኩና ምናልባት ድሮ ሊሆን ይችላል ይሄ ስሜት ተሰማት እና እስቲ ይሄ ነገር እውነት ነው አይደለም የሚለውን ነገር ትነግሪኛለሽ። ከዛ በኋላ ደግሞ ያው ምላሽ እጠብቃለሁ ማለት ነው። እና
የከረመ ፍቅር ምን ይማረክ ከፊት ለፊት ነው የሚቀመጠው።
ጉዴ ሊዘረጋ
ቆይ ቆይ፣ ምን እንደተነሳ አላውቅም። በዛ ድምፅ አንቺ አንቺ አንቺ።
ስተኝ ስትነሺ ስደውል
ሳላነሳ ስቀር
ምንድን ነው እስኪ?
ረዱ ጥሩ ልጅ ነው መግደርደርሽ። በእርግጥ መጀመሪያ ላይ ጥሩ ነው፣ ግን በቃ እንትን ይሄ ብዙም አትግፊ ነገር፣ ብዙም እንትን አትበይ ናዩ በጣም ጥሩ ልጅ ነው ምናምን ምናምን እያሉ አላወቀችው እያሉ ቀጥ አድርግልኝ እንደዚህ።
እንዲህ ነው እንዳትዪ።
አይደለ፣ ችግር የለም ልጅ ቀጥ አውቀህ ነዋ። ዋ ሴት ልጅ አትመታም።
ኧረ እባክሽ።
እንደውም አልጮትም።
ለምን መትሽ? አይቻልም።
እንዴ?
አልጮት እንዳለች እንደ እኔ ማርያምን ነይ። ትንሽ ነው የምንጮተው። በቃ ለምን ትፋፍሪያለሽ? እንደ ተመልካቾች እኮ ደስ ያላቸው እየፋፈርሽ ነው። እጅሽን ደግሞ እንደዚህ አድርጊው። አስር ሺህ መብቴ ነው እንዴ? ነይ።
ወይ አሁን ሰው ሌሎች ሰዎች ፍቅረኞቻቸው በቃ ይላል። እንደዚህ ትመታኛለህ እንጂ።
አስጨርሽ አልሰማሽም።
እንደውም አልፈልግም ከዚህ በኋላ።
አልፈልግም አላለችም። ሰላም እንዴት ናችሁ? ውድ የቤቲ ተከታታዮቻችን እንደምን ሰነበታችሁ? እንደምን ቆያችሁ? እንደምንስ ከረማችሁ? ጾም እንዴት ነው? ሁሉ ሰላም፣ ሁሉ አማን፣ ሁሉ ጤና አይደለ?
አዎ።
አምሮብሻል።
አመሰግናለሁ።
በጣም ያምርብሽ።
ውይ፣ በጣም።
ስለዚህ በመጥሽ ለተመልካቾች ትናገሪያለሽ። እኔ አልቻልኩም እንዴ፣ ግራ ገባኝ።
አልባሰር ነው።
እንዴት ናችሁ? ሁሉ ሰላም፣ በዓል ጥሩ ነው። እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል እንኳን አደረሳችሁ። በጣም የምወደው በዓል ነው። አንቺስ?
እኔም ሁሉንም በዓል ደስ ይለኛል።
ማለት አዎ፣ ሁሉም በዓል ደስ ይላል። ግን ከዓመት ውስጥ ምናፍቀው ደስ የሚለኝ በጣም በዓል
ትንሣኤ በዓል።
አዎ፣ በመቀጠል የጥምቀትን ወደዋለሁ። ከዛ ደግሞ የገናን ወደዋለሁ፣ እንደኔ ማለት ነው። ሁሉም በዓል ነው ወደዋለሁ፣ ግን more ምናፍቀው በጣም በቃ ሲመጣ ደስ የሚለኝ በዓል መጀመሪያ ፋሲካ ነው፣ ከዛ ጥምቀት፣ ከዛ ደግሞ የገና በዓል ነው።
ደስ ይላል።
ያንቺስ?
እኔም ማለት በዓል እንዳመጣጡ ደስ ብሎኝ ይሸኛል።
እንዳመጣጡ። እሺ፣ ደስ ይላል። እንግዲህ እንደምታውቁት ዛሬ የትንሣኤ በዓል ነው። ግን ስንመጣ ለምን ተመልካቾችን ለምን እንጠፋለን ብለን ነው የመጣ ነው። ለምን ፏ ብለን ሽብርቅ ብለን ለምን ጥያቄዎች አንጠያየቅም? ረዱንም ይዛትናና ተጠያየቁ አውሩ ብላችኋል comment ላይ እና ለምን ለትንሣኤ በዓል አንሰራ ብለን የመጣ ነው። ማነው እንደዚህ ያሳመረሽ? ምንድን ነው እንደዚህ የማማረሽ ውጤት ምንድን ነው? ለተመልካቾች ንገሪያቸው እስኪ። በዛውም እኔም ልስማው።
አይደለም፣ የማማሪያ ውጤት ስፈጠርም ነው።
Okay።
እንደዚህ ደግሞ ያሳመረኝ አቤል ጥበብ ነው።
እንግዲህ እንደምታውቁት አቤል ጥበብ ሁሌ በበዓላትም እንዲሁም ደግሞ ምንም አይነት ፕሮግራም ስናስብ ልብስ እንግዲህ እየሰራ እያዘጋጀ ያለብሰናል ማለት ነው። ዛሬ እንደው በአስቸኳይ ሆኖ እንደዚህ ቆንጆ ልብስ ሰርተዋል። በጣም ስራ በዝቶበት።
የችኮላ ነገር ግን ደስ ይላል። ማለት የችኮላ ነገር
ቆንጆ ነገር፣ አዎ፣ እኛ ያው በጣም እንተማመንበታለን። ቆንጆ ነገር እንደሚሰራልን ሀሳቡን ስናቀርብለት ለትንሣኤ እንደዚህ አይነት ፕሮግራሞችን አስበናል ምናምን ብለን ስናስብ ስንነግረው እንግዲህ እንደዚህ ፏ አድርጎናል ማለት ነው። ለትንሣኤ እንደምታውቁት በየዓመቱ ለገናም ለአዲስ ዓመትም እንዲሁም ደግሞ ለትንሣኤ ለተቸገሩ ሰዎችን እናግዛለን፣ እንረዳለን። ከዛ በኋላ ነው የእኛ በዓል የሚሆነው እና ሁሌ እንደምናደርገው ዛሬም የትንሣኤ በዓልን ለተቸገሩ ሰዎች፣ አቅም ላነሳቸው፣ ቤታቸው ውስጥ እንግዲህ ቁጭ ብለው መረዳት ላልቻሉ ሰዎች፣ ወጥተው መለመን ላልቻሉ ሰዎች እናግዛቸዋለን ማለት ነው። እሱ ደግሞ ቀጣይ ይዘንላችሁ እንመጣለን። ግን ዛሬ ይዘንላችሁ የመጣ ነው
በዚህ በሌሊት አሩጦ ያመጣኝ።
አዎ፣ እኔ ጥያቄ ጠይቃታለሁ፣ እሷም ጥያቄ ጠይቀኛለች። እናንተም እንዳላችሁት መሰረት ጥያቄ ተጠያየቁ ቁጭ ብላችሁ ብላችኋል። እንግዲህ ከዚህ በፊት ያሳለፍነው ወደ 8 ቪዲዮ ምናምን ገደማ ያው ተከታታይ ፊልም እያላችሁ ነበር።
ተከታታይ ፊልም
ያው ቆራርጠን ስለለቀቅንላችሁ ያው ተከታታይ ፊልም ነው ብላችኋል።
ሆነ።
ያው እንደዛ ነው የሚመስለው፣ ግን እንደዛም ውሰዱት። ያው ግን ያው በዛም ሆነ በዚህ መጨረሻው ቆንጆ ይሆናል ብዬ አስባለሁ። አይደለም? እስቲ የምጠይቂኝ ጥያቄዎች አሉ። በመጀመሪያ ያንቺን ቅድሚያ ልስጥ።
ያው ሁሌ እኔ ነኝ የምጀምረው። እስኪ ዛሬ ግን ከአንተ ይጀመር።
ግን አምሮብሻል፣ አምሮብሻል።
ውሰዱ ፊት።
አሁን አምሮብሻል ስልሽ አመሰግናለሁ ይባላል።
እንዴ ቅድምም ብያለሁ እኮ ብዬ ነው
ውሰደው ምናምን እሺ
አይደለም? ቅድምም ስላልከኝ እኮ ነው።
እኮ ነው የምደጋግመው።
እሺ አመሰግናለሁ።
ብሳይሽ እኮ በእኔ አምሮብሻል።
አውቀህ ነዋ። ትቼ ነው የምወጣው።
እሺ ምን የምጠይቂኝ ጥያቄዎች አሉ?
ጠይቀኝ። ጀምር፣ አንተ ጀምር።
እሺ
ሁሌ እኔ ነኝ የምጀምረው ብዬ እኮ ነው።
እሺ ያው እንደምታውቁት ድሮ ከትምህርት ጀምሮ ነው የምንተዋወቀው። ከስንተኛ ክፍል ጀምሮ ነው የምንተዋወቀው?
9።
ከ9 ጀምሮ ነው የምንተዋወቀው። እና የምጠይቃቸው main main የሆኑ ጥያቄዎች አሉ እዚህ ሚዲያ ፊት እናንተ ፊት ለማስታወሻም እንዲቀመጥ ብዬ main main የሆኑ ለእኔ በጣም ወሳኝ ወሳኝ ጥያቄዎችን እጠይቃታለሁ። እሱን ጥያቄ ትመልሳለች። አለመመለስ አይቻልም።
እሺ ችግር የለም።
እኔም እንደዛው ማለት ነው። ስለዚህ እንቀጥላለን ማለት ነው። ሲመስለኝ እኔ አሁን ምንድነው እያሰብኩት ነበረ፣ እቺ ልጅ ዛሬ አይደለም እኔን እንደዚህ ስሜት ሊሰማት የቻለው ብዬ አሰብኩና ምናልባት ድሮ ሊሆን ይችላል ይሄ ስሜት ተሰማት እና እስቲ ይሄ ነገር እውነት ነው አይደለም የሚለውን ነገር ትነግሪኛለሽ። ከዛ በኋላ ደግሞ ያው ምላሽን እጠብቃለሁ ማለት ነው። እና ምንድን ነው ይሄ ስሜት መቼ ነው የጀመረሽ?
እንዴ ቆይ አንተ መቼ ነው የጀመረ?
እሱ እኔ አሁን ጥያቄ የጠየቅሽ እኔ ጀምሮኝማ ነገርኩሽ እኮ።
አይደለማ እኮ በቃ በዛ ሰዓት ነው የጀመረ።
አይ አንቺ መጀመሪያ እንጂ አንቺ መጀመሪያ ንገሪኝ።
እሺ በእርግጥ ቆየት ብሎ
እሺ
የከረመ ፍቅር
እሺ ቀጥይ።
ጨረስኩ እኮ በቃ ጨረስኩ።
እሺ መች ነው እኮ ያ ስሜት ተሰማሽ?
ቆየ እኮ አልኩ።
በምን አይነት ቅጽበት ነው? እንዴት ነው እንደዛ ታስሻ? እስቲ proof አድርጊልኝ። ስሜቴን ትረጃለሽ ብዬ አስባለሁ። እስቲ አይደለ የተመልካቾችንም ስሜት ታውቂያለሽ።
አልተረዳሁም። ምንም ልረዳው አልችልም።
እስቲ በደንብ ፈትፍተሽ ንገሪኝ።
ይህን ጥያቄ ግን አንተ ነው እኮ መመለስ ያለብህ። ከዛ እኔ ከላይ ከላይ እንትን ማብራሪያ እሰጥሃለሁ።
ምን ከላይ እሺ። አይ ያው ከድሮም አብረን ነበር በቃ ማለት እናስባለን፣ ግን ያው just አናወራውም። እኔም አልጠየኳትም። ያው እንደትና እንደ ወንድም ግን ብዙ ጊዜያትን ቆይተናል አይደለ? ወደ 4 ዓመት ምናምን የሚሆን ጊዜያትን እና ያው በስተመጨረሻ እኔም እንደዛ ቪዲዮ ስቀርጽ የነበረውም እሺ ትለኛለች ብዬም ስለነበረ ስለጠበቅኩም ነበረ የጠየኩሽ የነበረው እና ግን የእሷን ስሜት ደግሞ ፈልጌው ነበር። ምናልባት አሁን ከጠየኳት በኋላ አስባበት ነው የነገረችኝ ወይስ እቺ ልጅ መጀመሪያም ትወደኝ ነበር የሚለውን ነገር ነው። እንደመለሰችው ከሆነ ግን ድሮም ነው የምወደው አለች። እሺ ቀጥይ። አሁን ይኸው እኔ እኮ ትንሽ
በእናትህ ተው እንዴ ተው፣ ሌላ ጥያቄ ጠይቀኝ እንዴ።
እሺ አንቺ የምትጠይቂኝ ጥያቄ አለ?
እሺ
ዶሮ እየበላ ቢሆን ግን ጥሩ ነበር።
ዳቦም የለም ቢያንስ ዶሮ ይቅር፣ ፈንዲሻ እና ዳቦ እንኳን ሰጥ በባዶ ሆዴ
ዳቦ እሺ ችግር የለውም ስንጨርስ እንበላለን።
ችግር የለውም። የትናንትናው ሽታው ለራሱ በቂ ነው፣ የሌሊቱ።
በቂ ነው። እሺ ስለዚህ የምትጠይቂኝ ጥያቄ አምሮብሻል ግን
አመሰግናለሁ።
ቀጥይ።
እሺ ምን ይማረክ
እ ምን ያስደነግጥሻል? ንገሪኝ። ምን አልሽኝ?
ምን ማለት ምን ይባላል?
እ
ምን ነው ደስ ያለ ማለት ይገባሃል መቼም ልክ ስታይ እንዴ ገብቶሃል።
እ proof አድርጊልኝ።
እንዴ እኮ
አልገባኝም። አስረጂኝ፣ በደንብ አስረጂኝ
ስንት ዓመት ሙሉ እንደዚህ አይደል እንዴ ሳወራ የነበረው?
እኮ በደንብ አስረጂኝ። ተናገሪ። ያው
እሺ እኮ ማለት
እሺ ገብቶኛል። በቃ አትጨነቂ። አንድ ቃል ለማለት በቃ ይኸው አፏን እዚህ ጋር ይይዛታል። ምን እንደሆነ አላውቅም። እሺ አይ ጥሩ ልጅ ነሽ፣ በጣም በጣም መልካም ልጅ ነሽ፣ በጣም ለሰው አሳቢ ነሽ እና ያው የምፈልጋትን ምኛትን አይነት ሴት ሆነሽ ለእኔ ተገኝተሻል። እግዚአብሔር እናመሰግነዋለሁ። እና የምፈልጋትን አይነት ሴት ሆነሽ ስላየሁሽ ስለተገኘሽ፣ አስተካክዬው ሳይሆን ሆነሽ ስላየሁሽ፣ ለወደፊቴም ደግሞ ከእግዚአብሔር ጋር እንግዲህ አላ ስታስቢ ወደ ፍቅር ወደዚህ ወደ ህይወት ስትመጪ መጀመሪያ የምታስቢ ምንድን ነው? ያው ህይወት አጋርሽ ምን አይነት ሰው ቢሆን ጥሩ ነው የሚለው ነገር አለ። ስለዚህ መጀመሪያም ሲይዝም ሳስብም ያን ሰው check አድርገሽ አይተሽ ነው ወደዛ ውሳኔ የምትሄጂው። እና ያን ነገር ስላየሁብሽ፣ ውስጤ ስለገዛሽው፣ ስለማስብሽ፣ ፈገግታሽ፣ ጨዋታሽ፣ ለእኔ ደግሞ የምታስቢልኝ ነገር
መስኮቱን ክፈቱት።
እነዛ ነገሮች ተደማምረው ጊሊሽ አደረጉብኝ።
ተደረ
በቃ ጊሊሽ አልተኛም አልኩሽ፣ በቃ አልተኛም። በቃ ሰዓቱ ደረሰ ብዬ ያው ጠየቅኩሽ። አንቺስ?
ያው የኔ ደግሞ ማለት ነው
እንዴት ልትቀበይኝ ቻልሽ? ማለት እኔ ከንቱ ሰው ነኝ። እንዴት እኔ
እኔ ማብራሪያ እንደማልሰጥ ታውቃለህ።
እሺ፣ አይ የቻልሽው በይ።
ያው እንደዚህ መጀመሪያ ላይ ትምህርት ቤት ስንተዋወቅ ጥውልል ቀውልል ቁልል ነው የምትለው ታውቃለህ። ይህንን እኔ መናገር አይጠበቅብኝም። እና
ምን ነበር ትምህርት ቤት ውስጥ እንዴት ነበር?
በቃ ባለፈውም እኮ በጣም ነገር እንጂ እኔ ብቻ ግን ማለት ነው ስመላለስ እንደዚህ ውር ውር አዎ
በጣም በጣም እቅለወለው ነበር። ትምህርት ላይ ጎበዝ ነበርኩ፣ ግን ቢያንስ በቅለወለው
በጣም ብትቅለበለብም ጎበዝ ነበርክ። አታስዋሸኝ እባክህ።
ግን ቆይ ግን ምን ነበር ማለት በጣም እንዴት ነበር? ረብሽ ነበር በጣም?
እኔ ስገባ እኮ ደህና ነበርክ።
እሺ፣
ያው የሌላውን ነገር ስሰማ ነው ለውጥማ አለ ያልኩ።
በጣም በጥባጭ ነበርኩ። ምን እናደርግ ነበር? እስኪ ለተመልካች ንገሪኝ።
በጣም ወይኔ ጉዴ ሲነግሩኝ ማለት ነው
እሺ፣
ይሄ ልጅ እንደተባለ ነው ሁሌ። አትምር ስትማታ ደግሞ በቃ አይጣልም።
ሌላስ?
በቃ የምታደርገው ነገር በሙሉ አይባልም፣ ግን የሆነ ነገር ነበር አይባልም፣ እንደዛ ነገር ነው አሉኝ።
አሁንስ
አሁን ሰላም ነህ። ከዛ
ያን ቀውላላ ሰው ቀውላላው
በጣም ደግሞ ይጮህ ነበር፣ በጣም ትጮህ ነበር ስታወራ።
በ class ውስጥ ምናምን ነው
አንዴ ምን ተፈጠረ? ከፊት ለፊት ነው የሚቀመጠው።
ጉዴ ሊዘረገፍ ነው።
ቆይ ቆይ፣ ክረምት ላይ ነበረ ማለት ነው።
ከፊት ለፊት ነው የምቀመጠው። ተመልካቾች ይሄን እንድትይዙልኝ ይፈልጋሉ። ከፊት ለፊት የምቀመጥበት ምክንያት ምንድን ነው?
ምክንያት ችግር የለም ይገባናል።
ከአስተማሪው ላለመራቅ፣ በጣም focus አድርጌ ተምሬ ከኋላ ላሉ ደግሞ ተማሪዎች ደግሞ ሄጄ እረፍት ሰዓቴን ሰውቼ ምግብ ሰዓቴን ሰውቼ ለተማሪዎች ለደከሙ ማለት በጣም ላቃታቸው ሰዎች ለማገዝ ነው ያንን ነገር ሳደርግ የነበረው።
እሺ ያው በቃ
እና ተመልካቾች እንግዲህ ይህን ነገር ከዛ እንድትወስዱልኝ እፈልጋለሁ። ግን እንደ አጋጣሚ ሆኖ ከአንደኛና ሁለተኛ ከሚወጡ ተማሪዎች ጋር እንደምቀመጥ፣ አንደኛ ሁለተኛና ሶስተኛ ከሚወጡ ተማሪዎች ጋር እንደምቀመጥ ምን ያህሎቻችሁ ታውቃላችሁ? ይሄን ተናገሪ።
ጨረስክ? እና ከፊት ለፊት ነበር የሚቀመጠው። እኔ ደግሞ ሶስተኛውን በላይ ነው ሁለተኛውን በላይ ነበር የሚቀመጠው ክረምት ላይ። እና ከሱ አጠገብ የሚቀመጠው
የክረምት ትምህርት መማር ነበር። የክረምት ትምህርት መማረው ምንድን ነው? ለሚቀጥለው ዓመት እንዲያግዘኝ ጥሩ ተማሪ ሆኜ ደግሞ ነገ ደግሞ ታናናሾችን ደግሞ እንዳግዝ እንድረዳ ነበር ክረምት ትምህርቴ።
ለምን አንተ ወይ አታወራውም?
ክረምት ትምህርት እንደምታውቁት በጣም አላ በደንብ ራስሽን
በእናትህ ተው፣ በማርያም ቆይ ተው ላውራ እንጂ።
እሺ፣ ቀጥይ ቀጥይ።
ከዛ ከሱ አጠገብ የሚቀመጠው ደግሞ ጎበዝ ልጅ ነበር።
አሁን አንደኛ የሚወጣ ልጅ ነበረ አጠገቤ።
እስቲ ቆይ በማርያም ተው እንዴ፣ እውነት ተው እረፍ።
እሺ ቀጥይ።
ከዛ እሱ ምን ያደርጋል? በቃ ከፊት ለፊት ብቻ ቦርሳውን ነው የሚያስቀምጠው፣ ወደ ኋላ ይሄዳል ማለት ነው።
ማ ክረምት ላይ እኮ ላስተምር ነው፣ ከኋላ ያሉት የደከሙ ተማሪዎችን ላስረዳ።
አንድ
በዛ ላይ በጣም እጨናነቅ ነበር፣ ይጠሩኝ ነበር በጣም። እኔ
አይደለም ክረምት ዝናብ ስለሆነ ስለማይሰማቸው አስተማሪ ያለው ልትነግራቸው ነው መሰለኝ የምትሄደው ከኋላ ላሉት።
ምን አይ ከኋላ ያሉት አይ እንደዛ ሳይሆን ይጠሩኛል በጣም እንዳስረዳቸው ምናምን በጣም ይሄ assignment ምናምን ሲበዛባቸው ምናምን ይጠሩኛል እና እነሱን ለማገዝ ነው ወደኋላ የሚሄደው።
እሺ ዋና ሀሳቤን እንዳታስጠፋኝ።
እሺ ቀጥይ።
ከዛ ቦርሳው ማለት በቃ የለም ነበረ። ከኋላ ሄዶ ተኝቶ ነበር።
ማኔ እሺ፣ ተኝቼ እንቅልፌ ምናልባት ሳጠና በጣም ከአስተማሪው ጋር በጣም ይሄ ግንኙነት ስለነበረኝ በጣም ሳጠና ምናምን ድካም ስሜት ተሰምቶኝ ይሆናል።
ያው ማለት እንደዚህ እሺ ብቻ እንደዛ ነበር።
እሺ፣
ከዛ እንደተኛ አይቼዋለሁ እኮ በቃ እሱ እንትን ስላለ እኔ እሱ ወንበር ላይ ሄጄ ተቀምጬ ያስረዳኝ ብዬ ልክ ብድግ ብዬ ስሄድ ምን እንደተነሳ አላውቅም። በዛ ድምፅ አንቺ አንቺ አንቺ።
ፊት ለፊት ተኝቼ ማለት ነው።
ከኋላ ተኝተህ ከኋላ ተኝተህ ያንተ ከዛ እኔ ደግሞ ከእሱ አጠገብ ተቀምጬ ልረዳ ልክ ስሄድ አንቺ አንቺ ነይ ተመለሽ እቀመጣለሁ እኮ ብለኸኛል ብለኸኛል።
ከኋላ ነው እንዴ? እሺ፣ ከዛ መጣሽ። እኔ ትዝ አይለኝም by the way እግዚአብሔር
ይሄንንማ አልረሳም።
አስተማሪ ፊት ነው ግን አስተማሪ እያለ አዎ፣ by the way ከአስተማሪዎች ጋር በጣም ግንኙነቴ በጣም የቀረበ ነበር።
አዎ አስተማሪ እያለ።
ምክንያቱም አንዳንዴ ከአስተማሪዎች ጋር እኛ ተማሪዎች ችግር የለውም ሁኚ ሁኚ ቀረቤታችንን ባቀረበ ይሄ ባሰፋነው ቁጥር የምንግባባበትንም ነገር ደግሞ እያረዘምን ነው ከፍ እያደረግነው እንመጣለን ቁርኝነታችን።
እኔ ወይ ልውጣ መሰለኝ። አይ ችግር የለውም ልውጣ። አዎ በቃ ጎበዝሽ ላውራ አላሳዝንህ እኮ።
እሺ፣ ታሳዝኛለሽ፣ አምሮብሻል።
አንድ ቀን በዛ በተሰበሰበበት ሰው ፊት አዋርደኛል።
ምን ብዬ
እንደዚህ ብለን አንቺ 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 ነይ ተመለሽ።
አይረሳሽም።
አልረሳውም። እሱ
ተቀርጿል። በምን ደግሞ መካስ የምችለው እሱ በምንም
በምንም እዚች ጋር ነው የተቀረጸችው። መቼም እንደትጠፋ
ልላጫው ፀጉርሽን ላጭቼ ጸበል ነው ማስገባሽ
እና እሱ ጊዜ
አይደለ?
ከዛ በቃ ይሄዳል ይመለሳል።
ሽንት ቤት ምናልባት ምን ያህል ነው የሚሄደው?
ከዛ
ሽንት ቤት ምን ያህል ጊዜ ይሄዳል?
ያው በአንድ አስተማሪ እያስተማረ ቢያንስ 10 ጊዜ ምናምን ትሄዳለህ።
ምናምን ይሄዳሉ አይደለ?
እሱ ደግሞ እንዲህ እንዲህ ሲል 20 ጊዜ ማለት ነው። መውጫ መግባት በቃ እንዲህ ጽፌ ቀና ስል ትሄዳለህ።
ነፋስ እየተነፈስኩ ነበር የምማረው።
ብቻ እንደዛ በጣም ትሄድ ነበር፣ ትመላለስ ነበር ማለት በቃ የዛን እንደውም እኔ እኮ ነኝ ስልክህን እራሱ የተቀበልኩት እዛ ላይ።
ስለዚህ የዛ ጊዜ ትንሽ ስሜት ነበርሽ ማለት ነው። ስልኬንማ እሷ የተቀበለችኝ፣ ስልኬ የተቀበለችኝ። ከዛ ቴሌግራም account እኔ ነኝ የከፈትኩላት። ከዛ ቴሌግራም account ከፍቼላት ማውራት ጀመሩ።
እኔ ነኝ እሱን የከፈትኩት። ዝም በል፣ እኔ እሱንማ እኔ ነኝ የከፈትኩት።
አይደለም እኮ የከፈትኩልሽ ማለት ቴሌግራም ክፈች ያልኩሽ እኔ ነኝ።
እና
መክፈት አይደለም assignment ምናምን እንድንላላክ እንድንተጋገዝ አይደለ?
ከትምህርቴ ሊያሰናክለኝ
አዎ። እሺ anyways ያው
ከዛ ያው እሱ ስለሚወደኝ ሁለቱንም ስልክ ቁጥር ነው የሰጠኝ።
እኔ ስለምወድሽ አይደለም የተቀበልኩት። Just አብረን እንቀመጥ ነበረ። ያው እናወራለን እንደትና እንደ ወንድም ያው ከእግዚአብሔር ጋር እንግዲህ ከጊዜ በኋላ እኔም ደግሞ ፊት አልሰጣትም ነበር። ምክንያቱም አላማዬ ትምህርት ላይ ነበር።
በጣም
አላማዬ ትምህርት ላይ ነው። በጣም አላማ ያለኝ ሰው ነበርኩ። ስለዚህ stress በቃ የማስበው ሁሉ ፊት ለፊት ነበረ። በቃ ወደፊት መሄድ ይሄ አላ አሁን ለምሳሌ ፈረሶች ልጓም ይበጅላቸዋል። እዚህ ጋር ልጓም ማለት ነው። መሬት እንዳያዩ ወደዚህም ወደዚህም እንዳያዩ ቀጥታና ቀጥታ ብቻ እንዳያዩ እና እኔም ደግሞ እንደዛ ነበረ ራሴን ልጓም ያበጀሁት።
ወይኔ ጉዴ ግን
በቃ እዚህ ላይ ልጓም አበጀው ቀጥታና ቀጥታ ሴታ ላይ ጨዋታ ኳሳ ላይ በቃ ቀጥታና ቀጥታ ትምህርቴ ነበር ስማ ያበረው እና ያው እንግዲህ እንደምታዩት ዛሬ ያ ነገር ጠቅሞኝ እዚህ ደርሻለሁ ማለት ነው። Anyways ያው የማያልፍ የለም። ያው ዛሬ እዚህ ደርሰናል።
ጨረስክ? ሌላ የምታወራው ነገር የለም? በቃ የለም
ስለ ትምህርት ሲነሳ ስሜት ያደርገኛል።
እኮ። አዎ ግን ገና እኮ።
እሺ ማንን ጠይቀው?
እሺ ቀጥል። እኔ ጠይቄ ጨረስኩ። አሁን አንተ
ምን ተሰማሽ ዛሬ?
የመጀመሪያ በዓላችን ስለሆነ ነው።
Comment ኡ ስታይ ምን ተሰማሽ? ተመልካቾች comment እና ምናልባት አሁን ውስጥሽ ያለው feeling ምንድን ነው? ምናልባት ተመልካቾቻችን በጣም ብዙ ሰዎች comment ላይ ያየሁት የነበረው ማለት ነው የመጀመሪያ ፍቅር እንደዚህ ስትጠያየቁ ምናምን የድሮን አስታወሰኝ ምናምን የሚሉ በጣም ብዙ comment ኦች አይቻለሁ እና feeling እነሱም ያውቁታል እና እኔ ጋር በጣም ደስ የሚል feeling ነው። እግዚአብሔር ይመስገን በጣም ደስ የሚል ጊዜ ነው እያሳለፍኩ ያለሁት። ግን አንቺ ጋር ምን አይነት ስሜት ነው ያለው? ስተኝ፣ ስትነሺ፣ ስደውል
ሳላነሳ ስቀር
ምንድን ነው እስኪ አውሪ አውሪ ይዞሽ ሊሞቅሽ ይችላል፣ ግን ቻይና አውሪ።
ያው ማለት comment ኦቹ ደስ ይላሉ። እንደዚህ ያልጠበቅኩ ከዛ በ inbox ራሱ ረዱ ጥሩ ልጅ ነው መግደርደርሽ። በእርግጥ መጀመሪያ ላይ ጥሩ ነው፣ ግን በቃ እንትን ይሄ ብዙም አትግፊ ነገር ብዙም እንትን አትበይ ናዩ በጣም ጥሩ ልጅ ነው ምናምን ምናምን እያሉ አላወቃችሁ እያ።
እንዴት አላወቃችሁ?
አይ እንደዛ ሳይሆን እንደዚህ ምታይ እያስጠፋኝ ነው እኮ የማወራውንም ነገር።
አይ ቀጥይ። ለምን? እሺ ወደዛ
አዎ። አይ ችግር የለውም፣ ቀልድ ነው። እኔ ጋር ያለው ስሜት ደስ ማለት ደስ ብሎኛል፣ ደስተኛ ነኝ። በአንተም ደስተኛ ነኝ፣ በተመልካቾችም ደስተኛ ነኝ። የሚሰጡት comment ራሱ ደስ ይላል። ቁጭ ብለህ ስታነብ መች አለቀስኩ እባክህ።
አላልቅሻ ታዲያ
ደግሞ አይደለም
ያው አልቅሳለች። ያው ያዝልኝ።
ነአዮ።
አይ ደስ ያለ በጣም እግዚአብሔር ይመስገን።
ደስ ይል ነበር።
አሁን ስደውይ በቃ ለምንድን ነው የምትደውለው ምናምን እያልኩ ውስጤ ይከነከናል። እንደው አላውቅም። ምናልባት ይሄ ስሜት አንቺ ጋር ይሰማሽ ይሆናል።
ማለት
በቃ ስትደውይ እፍ ደወለች ምናምን እላለሁ እና ምናልባት ይሄ ስሜት አንቺ ጋር ይሰማሽ ይሆን?
ውፍ ደወለች። መቼ ነው ደውዬ የማውቀው ነው?
ስትደውይልኝ እና ስንገናኝ ምናምን ልትደውይ ስትይ በቃ እፍ ደወለች ውስጤ ይከነከናል። አንቺ ጋር ይሰማሽ ይሆን?
ለምንድን ነው ውፍ የምትለው?
እንጃ ውስጤ እንደዛ ይከነከናል።
ምንድን ነው የምትለው እንዴ?
Okay ነው Prank አደረኩሽ።
ውፍ ደወለች። ልክ እኔ እዚህ መጥቼ ስነግርህ ማለት ምንድን ነው እያሰብክም እያልክም የነበረው?
ውይ በጣም ደስ ብሎኝ ነበር። እኔ እንጃ ቃላት የለኝም። በጣም በጣም ነው ደስ ያለኝ። ምድር ግልብጥብጥ ነው ያለችብኝ። ማለት የሚሰማኝ ስሜት የነበረው ስሜቴ ምን አይነት ስሜት እንደነበረ ብታውቂው በሰዓቱ በጣም ከባድ ስሜት ነበር እና አላውቅም። ፍቅር ይዞኝ ያውቃል ከዚህ በፊትም፣ ይሄ አዲስ ለመጀመሪያ አዲስ አይደለም እና ያው ግን ያው አሁን ደግሞ በጣም more በጣም ከባድ ነበር እና እንጃ ያው ፍቅር ስለ ፍቅር ታውቂዋለሽ የተሰማኝ ስሜት ነው። ተመልካቾችም ያውቁታል። በቃል የሚገለጽ አይደለም፣ ግን ውስጤ በጣም ደስ ብሎኝ ነበር በጣም ከምልሽ በላይ። እና የዛ ሰዓት ምሽት ራሱ በቃ እንደኔ ደስተኛ የሆነ ሰው ራሱ ያለ አይመስለኝም። በቃ ዋንጫ የበላሁ ነው የመሰለኝ።
ያው ግን ማለት ነው የዛኔ ደግሞ እምቢ ብዬ ስሄድ ማለት እናወራለን በቃ ነገ እንገናኝ ብዬ ነው የሄድኩት። ከዛ ሳልደውልልህ ስልክ ሳላነሳ ስቀር ደግሞ ምን ማለት
አይ ተመልካቾችም ልክ ወዲያው ለቀው ያልነበረ ቪዲዮን በቃ comment ኣቸውም ጥሩ ነው። ቤተሰብም brother ኦችም ደግሞ ያሉኝም ያው ቀስ ብለህ ትመጣለች ምናምን ስላሉኝ ያው ውስጥ የነበረው ምንድን ነው ደግሞ አውቀዋለሁ ከአንቺ ጋር የማሳልፈውን የሚያሳለፍኩትን ህይወት ስለማውቀው ውስጤ ብዙ መጣ ትመጫለሽ የሚል ነበረ ስሜቴ እና
አልተጎዳህማ።
ብዙም feel አላደረኩም።
እኔ ነኝ ዝም ብዬ እየተጨነኩት።
ሴት ልጆች ሁሉም ያው እኛ ወንዶች careless ኦች ነን። ሁሉም ነገር የሚስተካከል ከሆነ በጊዜ ይስተካከላል የምናምን ሰዎች ነው። እሺ እንግዲህ ተመልካቾቼ ያው የምንጠያየቀው ብዙም ነገር የለም፣ ግን ያው just እናንተ ጋር ላለመጥፋት ለመምጣትም ነው ዛሬ የመጣ ነው። ግን እኔ የምፈልጋቸው main main ጥያቄዎችን ጠይቂያት መልሳልኛለች። እሷም እንደተመለሰላት ተስፋ አደርጋለሁ። ግን ትንሽ የ game ላጫውታት። እኔ በጣም class ውስጥ ድሮ እጫወት ነበር በጣም ማለት ነው game።
አይማርም ነበር ዝም ብሎ ሲጫወት።
ምን አይነት game ነው የምጫወተው? ይሄ ኦሊጀስቶ ምናምን የሚባለው game በጣም ነው የምወደው እና ትንሽ ትዝታዬን ብትቀሰቅሰው ደስ ይለኛል ምናልባት።
ችግር የለም።
እና እኔ finger ነኝ እንጂ ምንድን ነሽ?
ካውተር።
ካውተር። እሱን game እንጫወታለን። አንድ ሁለት game እንጫወተውና ማን ያሸንፋል?
ከዛ እጁ ሲቀላ
የኔ እጅ የኔ እጅ የኔ እጅ አመሳሳለሽ መስሎሽ ነው?
እያለቀሰ በቃኝ ብለህ ትወጣለህ።
ጭቅጥ ነው የማደርግሽ።
ኧረ እባክሽ እንዴ እዚሁ ነው disqualify ማድረግ።
ተመልካቾች አብራችሁ ቆዩ። እሺ
እሺ
ፊንገር ሁለት ሁለት እንያዝ ወይስ ፊንገር እና ኦሊ ሊሆን ሲሆን እኔ
እኔ ካውተር። እሺ እሺ ይሁና። አንቺ እኔ ካውና ካውተር እሆናለሁ።
ጀስቶ ፊንገር ከኳተር
አይደለም ልክ ነው። ማርያምን ወይኔ ጉዴ!
ከኳተር ነው የሚጀመረው።
ፍርት እፍርት ማርያምን ዝም በላ አታፋፍር።
ከኳተር ነው የሚጀመረው።
አንተ ራስህ እኮ ነው የቆጠርከው።
ካሜራማን ቆይ፣ ከኳተር ነው ወይስ ከኦሊ ነው የሚጀመረው? ከኳተር ነው። እኔ ተመልካቾች አሉ።
አይደል? እሺ ይሁን።
እሺ ነይ። ለነገሩ አመታትሽን አይቼ እኔ ራሴ ብወስን ይሻላል።
እንዴ ቆያ ቀጥ አድርግልኝ እንደዚህ።
እንዲህ ነው እንዳትዪ።
አይደለም፣ ችግር የለውም። ልጅ ቀጥ አውቀህ ነው ዘርጋ። ይሄን እንደዚህ እኩል አጋጥምልኝ ደስ እንዲለኝ። አትፍራ እንደዚህ።
ከይሽ ነክተሻል። ጥሩ ነው።
አመመህ እንዴ?
አይ።
ብዙም አላሳመምኩም አይደለ?
እኔ ሳምሻለሁ፣ ችግር የለውም።
ዋ፣ ሴት ልጅ አትመታም።
ኧረ እባክሽ።
እንደውም አልጮትም።
ለምን መትሽ? አይቻልም።
እንዴ?
አልጮትም እንዳለች እንዴ ማርያምን ነይ።
እንዴ እንግዲህ ተመልከት።
ጠፍጥፋ ጠፍጥፋ አልጮትም። ነይ።
እንዴ?
ነይ እንዳትጮሺ። Paper scissor ነይ ኦሊ።
አይደለም።
ኦሊ።
እንዴ?
ሶስት ሶስት።
3-2 ነው የጣልነው።
አይደለም፣ ሶስት አንድ ካሜራ 3-3 ነው።
እጄ ትንሽ እኮ እኔ እንዲህ ነው የጣልኩት።
3-3 ነው። ነይ እሺ።
እንዴ አልጮትም። እኔ ሲጀመርም አልጮትም ብያለሁ። እኔ አልጮትም።
ማርያም እንዴ አልሰማሽም?
ይሄንን እጅህን ይኸው እስኪ ማርያምን ይሄ ምን እንደሚያክል እጅ።
ምን ሆነ? እንቀስ ብዬ ነው የምመጣሽ። ነይ።
አይደለም።
ነይ።
እንዲህ እንዲህ ራሱ እንዲህ ራሱ ሲል እጄ ይቆርጠኛል።
ለጨዋታው ነው፣ ለጨዋታው ድምቀት። ትንሽ ነሽ፣ ነይ እሺ።
አይ አይሁን።
ነይ ትንሽ ነው፣ ትንሽ ነው የምንጫወተው። በቃ ለምን ተፋፍሪያለሽ? እንደ ተመልካቾች እኮ ደስ ያላቸው የሚያፋፍርሽ እና እጅሽን ደግሞ እንደዚህ አድርጊው። እንጂ
በዚህ ነው።
እንጂ አንቺ እንደዚህ ነው መቀጠል።
አልጮትም። እሺ ይመታኛል እንደ ሂድ በቃ።
ይመታኛል እንደ አለች እና ላባብልሽ
አትሰስትም እንዴ? እንዴ ምን ትናንትንም አልተሳሰትልኝም እንጂ።
እንደ መች መቶሽ? እሺ በቃ።
አይ አይ በቃ።
ማርያምን ነይ።
አልፈልግም።
በጣም ወደግ ይመስል ነው። እሺ።
እንዴ ይኸውልህ አሁን እኮ አሁን እኩያ አይደለሁም ምናምን ብለህ አታውቅም? እኔም እኩያ አይደለሁም። ከእኩያ ጋር ተጫወት በቃ። አይ እቺ ከዚች እጅ ላይ ልመታኝ ነው። አልፈልግም።
እሺ አስጨርሺ።
እንዴ?
መብቴ ነው። አስጨርሺ፣ መብቴ ነው። እንዴ ነይ።
ወይ አሁን ሰው ሌሎች ሰዎች ፍቅረኞቻቸው በቃ ይላል። አንተ እዚህ ትመታኛለህ እንዴ?
ገና እኔና አንቺ አስጨርሺ።
ሂድ እባክህ።
አልሰማሽም።
እንደውም አልፈልግም ከዚህ በኋላ።
አልፈልግም አላለች። አልፈልግም ወይኔ ነይ አልሰማሽም። አልፈልግም ካልሽኝ አይቀርም መትቼሽ ነው እንጂ ነይ። ዘርጊ።
አልፈልግም እንዴ አልፈልግም።
ዘርጊ።
አልፈልግም።
ዘርጊ። ማርያም ዘርጊ።
እንዴ?
አምቢ።
አላሳዝንህም።
ምን አገባኝ አንቺ ነይ የምወደው game ነው። ነይ።
አልፈልግም። አልጫወትም።
አስጨርሺ ማለት
እንዴ እኔ በቃ አልፈልግም ከዚህ በኋላ። እሺ ለቀቀኝ።
ቀጥ አድርጊ።
በራሴ እኮ ታዲያ እንደዚህ ይዘህ ልታጫውተኝ ነው?
ቀጥ አድርጊ። ቀጥ አድርጊ። እንዴ ብሎ ነገር አለ እንዴ? ቀጥ አድርጊ።
ሌሎች እንዴት እንደሚያማየው።
ምን አደረኩሽ ነው?
እሺ በቃ እኔ አልጫወትም ከዚህ በኋላ አልፈልግም።
ሽልመኝ ለምን እንዲህ ብለሽ ትቆሚያለሽ?
እንዴት አለ?
ሽልመኝ ምን አገባኝ?
እረፍት ስጠኛ እንዴ።
እሺ ነይ።
እኔ እኮ ማርያምን ስመተው እንዳያመው ብዬ በቃ እንዲህ እሱ ድምፁ ለራሱ ድምፁ
እኮ ነይ። እባክሽ እንዴት እንደሰማሽ ተመልካቾችም አይተዋል። ነይ አልሰማሽም።
በእናትህ አሁን እንደውም እንዳይረፍድብን በቃ እንሂድ። እኔ በቃ
ምግብ አማረሽ? ምግብ አማረሽ?
አይ እንስጥና ከዛ የምንሄድበት ቦታ አለን እኮ።
እኮ ነይ እሺ ዘርግች ዘርጊ።
ኧረ በእናትህ በቃ ማረኝ፣ እሺ ማረኝ። አላሳዝንህም?
ያው አፋፍራለች።
ምንም አፋፈር አይደለም።
አፋፍራለች።
ይሄ ከአንድ ወንድ የማይጠበቅ ነገር ነው። ከአንድ ወንድ አዎ።
ልከሰስ ይገባኛል። ክሰሽኛል።
እከስሃለሁ። አይደለም ልጋብዝህ ቀርቶ ከዚህ በኋላ ፊትህንም አላየውም።
እሺ እንግዲህ
እኔ በቃ ብዬ እኮ ባላስቆመ በቃ እጄ አለቀ።
እንዴ ነገር እኮ ነው። ምንም አልሆነም እኮ።
እንዴ ቀላል።
ማስተርሽ ነይ። እሺ እንግዲህ ተመልካቾች ይህን ይመስል ነበረ ያያችሁት ቪዲዮ ይመስል ነበረ። እንግዲህ ዛሬ ፕሮግራማችን ትንሽ ፈታ እንዳላችሁ ተስፋ አደርጋለሁ። እኛም በጣም ዘና ብለናል። እንግዲህ normal አስበንበት አይደለም የሚመጣ ነው፣ ግን ያው ቆንጆ ቪዲዮ እንሰራለን ብለን ነው የመጣነው አይደለ?
ዝም ብለን እንደ አጋጣሚ ዝም ብለን የበዓል ፕሮግራሙን ከምናሳልፍ ቢያንስ እንደዚህ አብረን ሆነን ያለንበትን ሁኔታ
እናሳልፍላችሁ ብለን ነው። እንግዲህ ፈታ ዘና እንዳላችሁ ተስፋ አደርጋለሁ። መልካም በዓል ይሁንላችሁ። ፈታ ዘና የምትሉበት ደስ የሚል በዓል ይሁንላችሁ።
አሜን።
እንግዲህ ተመልካቾቻችን መልካም ምኞትሽን አስተላልፊና እኔ አስተላልፋለሁ።
እንግዲህ ቤተሰቦቼ እንኳን አደረሳችሁ፣ ወዳጅ ዘመዶቼ።
ምናልባት ማስተላለፍ የምትፈልጊው እዚህ ሚዲያ ላይ መጥተሻል። እዚህ ሚዲያ ላይ ማስተላለፍ የምትፈልጊው ነገር ምንም የለም።
አይ በቃ ይሄንን ነው። ሁላችሁንም እንኳን አደረሳችሁ ማለት ትፈልጋለሁ። አመሰግናለሁ።
እንግዲህ ኢትዮጵያ ሀገራችንን ሰላም ያድርግልን። ከምንም በላይ ትልቁ ነገር እሱ ነውና ሰላማችንን እግዚአብሔር ያቅርብልን፣ አንድነታችንን ይመልስልን ከእግዚአብሔር ጋር።
አሜን
ከዚህ በኋላ ደግሞ ጥሩ ነገሮችን ይዘን እኔና እሷ እንቀርብላችኋለን። በዚህ አጋጣሚ ሌላ አዲስ ዩቲዩብ ቻናል ከፍተናል። እሱም የዩቲዩብ ቻናል እንግዲህ ያው እንደ ማንኛውም couple እዮብና ረዱ የሚል የዩቲዩብ ቻናል ከፍተንላችኋል። ይሄኛው ለሌላ purpose ለመጠቀም አስበናል፣ ግን በዛ ዩቲዩብ ቻናል ለመምጣት እያሰብን ነው። ያንን ዩቲዩብ ቻናል እንግዲህ subscribe ያደርጋችሁ በዛ ከዚህ በኋላ ታገኙናላችሁ አይደለ? ስለዚህ subscribe አድርጉ።
ብዬ አስባለሁ።
ሁላችሁ የምታገኙት comment ላይ ታገኙታላችሁ፣ እንዲሁም description ላይ ታገኙታላችሁ። እና እንግዲህ ረዱ ማስተላለፍ የምትፈልገው መልዕክት አለ፣ ተናገር። እድል ሰጥቼሻለሁ።
ምን አለ አይደለም፣ ምንድን ነው እኔ ላይ እንትን የምትለው?
እሺ እኔ ልበልና እሺ እኮ የአንቺ ጉዳይ ነው።
እኔ ምን አልኩ?
የአንቺ ጉዳይ ነው። እኔ ነው እንደ ማውራልሽ እራስሽ እኔ አወራልሻለሁ፣ ችግር የለውም።
እንዴ ከፈለክ አለማውራት ትችላለህ እኮ አልፈልግም።
እንግዲህ ተመልካቾቼ የኢንስታግራም account አላት። የኔ እንኳን ወደ 34,000 ተከታይ አለኝ። እሷ ግን ገና 1,000 ናት። እና ያን
ውይ በስመ አብ ወወልድ ወመንፈስ ቅዱስ።
የኢንስታግራም account እየገባችሁ follow እያደረጋችሁ አሳደጉላት። ፎቶዎች ትለቃለች እንትላለች። በዛም ደግሞ በፎቶዎች በምናምን ታገኙታላችሁ ማለት ነው። የእሷንም የኢንስታግራም ስሟን እንግዲህ comment ላይ ታገኙታላችሁ ማለት ነው። አንድ ላይ የዩቲዩብ ቻናላችንን እሷም የኢንስታግራም account አለ፣ የገባችሁ follow እያደረጋችኋት እንግዲህ ከዚህ በኋላ በደንብ በደንብ ሰፍተን በሳምንት 3 ቪዲዮ ምናምን እየለቀቅን አንጠፋም። በቃ ስርጭት ነው የምንላችሁ አይደለ?
እንግዲህ እንደዛ ብለን አሰብን፣ እንደሚሆንና እንደማይሆን ደግሞ
እግዚአብሔር ደግሞ ይፈጽማል። እንግዲህ ይህን ይመስላል ተመልካቾቻችን፣ አብራችሁ ስለቆያችሁ እናመሰግናለን። በድጋሚ መልካም በዓል ይሁንላችሁ። ሰላም ሁኑ።
ቻው።